ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝትት በእጥፍ ይበላችሁ። በያላችሁበት ቦታ ሁሉ እግዚአብሔር ይጠብቃችሁ። ዛሬ የገረመኝ ነገር የሀገራችን መንግስት በእውነት አብዛኞቹ በቃ ይተቹታል፣ ይሰድቡታል፣ ብዙ ነገር ስም እናወጣለን እና ዛሬ ደግሞ እሱ የሚናገረው ነገር ስንሰማ በጣም ተገርም ያለሁኝ። እስከ ዛሬ ደግሞ እንደሱ በቃ ብዙዎቹ ሰርቶ ሊያልፉ ይችላሉ። ግን እኛ እንግዲህ በቂ እይታ በራሳችን ጊዜ ያየነውን ብንሆን ከመለስ ዜናዊ እስከዚህ መንግስት ድረስ እንደዚህ አይነት በእውነት አላማና እቅድ ያለው ሰው ትኩረት ሰጥተን አይተን አናውቅም። እና ስለዚህ እስቲ በእውነቴ ነው የምላችሁ ይሄ አሁን ዶክተር አብይ የሚናገረው ነገር ሁሉ ውሸት ነው እውነት ነው? እስቲ የራሳችሁን ፍረዱ። ይሄን ሰው መደገፍ አያስፈልግም? መተቸት ያስፈልገናል? ስድብስ ያስፈልገናል? አክብረ ነው ለሀገራችን ክብር በረከት ከእግዚአብሔር ዘንድን ብናመጣ ይሻላል በሚለው አስቤ ነውና እስቲ በእናታችሁ እስከ መጨረሻ ቪዲዮን አይታችሁ like፣ comment፣ share ም አድርጉልኝ፣ አበረታቱኝ። እግዚአብሔር ለሀገራችን ሰላም ያድርግልን። ሻሎም።
እኛ ኢትዮጵያውያን ኢትዮጵያን አናቃትም፣ በተደጋጋሚ ብያለሁ። እኛ ኢትዮጵያውያን ሳንሆን ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያውቋትም። ኢትዮጵያን በትክክል ቢያውቋት ኖሮ፣ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ፣ ኢትዮጵያ ማለት የራስ ሰፈር ባይሆን ኖሮ ባልተራብን ነበረ። ባሌ ዛሬ እንዳየኸው ሙሉ ቀን በሄሊኮፕተር ተጉዘን ተጉዘን ግማሹን እንኳን አልጨረስንም። ጫካውን ተጉዘህ አትጨርስ፣ ሜዳውን ተጉዘህ አትጨርስ፣ ውሃውን ተጉዘህ አትጨርስ። ባሌ ኢትዮጵያን ካላበላ፣ ኦሮሚያ አይደለም፣ ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምን ስንዴ የምታመጣው? በጣም የሚገርም ሀገር ነው። ኢትዮጵያውያን ልባቸውን ከፍተው አእምሯቸውን ከፍተው መጥተው ቢያዩት ጥሩ ነው። አንደኛ ዛሬ ያየነው ለምሳሌ ሶፍ ዑመርን ብትወስድ በእርግጠኝነት የምነግርህ እስራኤል ኢየሩሳሌም ጎብኝቻለሁ። ቱርክ historical ቦታዎች ከሃይማኖት ጋር የሚያያዙ ቦታዎች ጎብኝቻለሁ። አውሮፓ ውስጥ በጣም በርካታ ቦታዎች አይቻለሁ። እመነኝ ከተወለድኩ እስከ ዛሬ ድረስ ሶፍ ዑመርን የመሰለ አስደማሚ አስደናቂ ቦታ አይቼ አላውቅም። ኢትዮጵያውያን ይሄን እናምናለን፣ ይሄን እናውቃለን፣ ይሄን ለማየት ጉጉት አለን። ጥያቄው እሱ ነው። ሶፍ ዑመር የባሌ ሳይሆን የኦሮሚያ ብቻ ሳይሆን የኢትዮጵያ ልዩ ሀብት ነው። ሶፍ ዑመር ለማየት millions እንዲመጡ ማድረግ ይቻላል። ግን አንተ ያላወቅከው ነገር ሰው አላወቀልኝም ማለት አስቸጋሪ ነው። መጀመሪያ እኛ እንወቀው፣ በወጉ በቅጡ እንወቀውና እንስራውና ከዛ በኋላ ሌሎች አላወቁም የሚለው ተከትሎ የሚመጣ ጉዳይ ነው። እንግዲህ እንደምታውቀው ኢትዮጵያ ውስጥ ሁልጊዜ የማያለሙ፣ የማይንቀሳቀሱ፣ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ነው ስቃይ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮሃል። ዩኒቲ ፓርክ ብሎ ግን ከሰራሁ በኋላ እየመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው፣ purpose ኡን miss ሳያደርግ ስትል ብዙዎች ይጮሃሉ። ከሰራሁ በኋላ ግን ሲጠቀሙበት ታያለህ። በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። The good thing is እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይሄ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? ኢትዮጵያ እንዴት ስንዴ ትለምናለች? ይሄ ሊያስቆጨን ይገባል። ያለንን ሳናቅ፣ ማድረግ የምንችለውን ሳናቅ፣ መልካም ጅማሮችን ሁሉ የምናደናቅፍ ከሆነ ግን ኢትዮጵያ ሊቀየር አይችልም። ያ ሶፍ ዑመር ዛሬ አንተ አይተኸዋል። መቼም ሁሉም ሰውም እንደተሰማው አይታችኋል። ስንዴውን ተመልከት። 3000 ሄክታር፣ 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይሄን በየቦታው ማየት ከቻል ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000፣ 5000፣ 10,000 ማልማት ልማድ ሲሆን ሁሉም ቦታ፣ በእርግጥ ባሌም ገና ብዙ ይቀራል። Imagine ባሌ በዚህ ዓመት 154,000 ሄክታር ነው ያለማው በበጋ። 154,000 ሄክታር በ40 በ45 ኩንታል አባዛው። ባሌ ነው ያመጣው ይሄን።
ነገር ግን ባሌ ያመረተውን ስንዴ ሊያወጣ አይችልም፣ መንገድ የለውም። ሌሎች የኢትዮጵያ ክፍሎች ይሄንን ስንዴ ተጠቅመው ኑሯቸውን እንዲያሸንፉ ማድረግ በጣም ችግር ነው። ብዙ ቦታ እንዳየኸው ታች ቆላው መንገድ የለውም። ስንዴው አለ፣ ምርቱ አለ፣ መንገድ የለም። ለምንድን ነው የማናገናኘው የሚል ጉዳይ ቆም ብሎ ማሰብ ይፈልጋል። ጫካውን ተመልከት። ቅድም ያየኸው ጫካ የባሌ ይመስልሃል? የባሌ እኮ አይደለም። ምስኪን የባሌ አርሶ አደር የኢትዮጵያን ኦክሲጅን፣ የአፍሪካን ኦክሲጅን፣ የዓለምን ኦክሲጅን፣ በዓለም ላይ ያለውን የ carbon emission ጉዳይ በከፍተኛ የኃላፊነት ስሜት የሚጠብቅበት ነው። ይሄ የምታየው አየር ብዙ ቦታ አታገኘውም። ያየኸው ጫካ ለዓለም ነው፣ ለአፍሪካ ነው፣ ለኢትዮጵያ ነው። ነገር ግን መንገድ ካልሰራን፣ ልማት ካላመጣን ሰው ጫካውን እየመነጠረ ያጠፋዋል። ጫካው ከተመነጠረ ደግሞ ሌላው ከባቢ ቆላ እንደሆነው ይሄም ቆላ ይሆናል። ስንት ደቂቃ ተጓዝን በሄሊኮፕተር ጫካውን እያየን። መጠበቅ አለበት። ይሄ እንዲጠበቅ ግን ያ ለዘመናት የጠበቀው አርሶ አደር life ኡ ካልተቀየረ እንዲሁ ጫካ ጠብቅ ብትለው የማይሆን ነገር ነው። ተመልከት፣ እዚህ ቀይ ቀበሮ፣ ጥቁር አንበሳ ተመልከት። እነዚህን ጉዳዮች ተንከባክቦ የጠበቀን ህዝብ መንገድ በመስራት፣ ልማት በማምጣት ኑሮ እንዲያሸንፍና ይበልጥ ኃላፊነት እንዲሰማው ማድረግ ካልቻል አስቸጋሪ ነው የሚሆነው። እና ዛሬ ጫካ አየን፣ እርሻ አየን፣ ሶፍ ዑመርን አየን፣ ደጋግ ሰዎች አየን፣ ሊሰሩ ሊለወጡ የሚፈልጉ ሰዎች አየን። ይህን አስተሳስረን ኢትዮጵያን የመቀየር፣ ብልጽግናን የማረጋገጥ፣ ልማት የማምጣቱን ጉዳይ ማጠናከር ነው። ሁላችሁም እንደምታውቁት ቅድም እንዳነሳሁት ትናንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው። በየጊዜው መሪዎች ሲመጡ ራዕይ ተጋርተን፣ ደግፈን፣ አግዘን፣ አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እንዲኖሩ እናደርግና ካለፈ በኋላ ተመልሰን ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ እየገነባ ይሂድ። ያን ማድረግ ካልቻለ ኢትዮጵያዊ፣ ኢትዮጵያ ፌስቡክ ላይ ያለችው አይደለችም። ኢትዮጵያ ዩቲዩብ ላይ ያለችው አይደለችም። ኢትዮጵያ ቅድም ያየሃት ናት። ኢትዮጵያ በጣም የሚስቁ ሰዎች፣ ደስተኛ ሰዎች፣ አቅፈው የማይጠግቡ ሰዎች ያሉባት ሀገር ነች። እነዚህን የማያውቁ፣ ኢትዮጵያን የማያውቁ ሰዎች ቆም ብሎ ማሰብ ይኖርባቸዋል። እና የጀመርነው ነገር በጣም ትክክለኛ ነው። በስንዴም የጀመርነው አስደማሚ ነገር ነው። በቱሪዝም የጀመርነው እጅግ አስደማሚ ነገር ነው። ይሄን multiply እያደረግን ራሳችን ሀገራችንን ካወቅን፣ ካለማን፣ ከገባን ዓለም እኛን ተከትሎ ይመጣል። ዓለም ተከታይ ነው። እንጦጦን ከዚህ በፊት ማን ይፈልገዋል? ዛሬስ ሂድ ተመልከት ስንት ሰው እንደሚያየው። ነገም ይቀጥላል። በጣም በርካታ ቦታ እየተሰራ ነው ያለው፣ ይወጣል። ሰሞኑን ኮይሻ ነበር። ተአምር ነው እየሆነ ያለው። ወንጪ ነበርን። የሚገርም ነገር ነው እየሆነ ያለው። በፍጥነት ጎርጎራን፣ ወንጪን፣ ኮይሻን አስረክበን አዳዲስ site ኦች መጀመር አለብን። ያም ማድረግ ከቻል ዓለም ይሄንን እንኳን ትኬት ቆርጦና አልጋ ይዞ ክፍያም ብትጠይቀው የትም ሊያገኘው አይችልም። To be honest የትም ሊያገኘው አይችልም። ነገር ግን ኢትዮጵያውያን መጥተው እንዲያዩ ጋብዛቸዋለሁ። ከሰሜን፣ ከምስራቅ፣ ከምዕራብ፣ ከተለያየ የኢትዮጵያ ቀጠና መጥተው ይሄንን ድንቅ ምድር አይተው ማልማቱን፣ ማስተማሩን፣ ማንቃቱን፣ አንድ መሆኑን ማሳየት ይጠበቅብናል። ከክፍፍል የሚገኝ አንዳች ነገር የለም። አንድ ቀላል ነገር ላንሳልህ። ብዙ ጊዜ ከትግራይ ጋር በሚያያዝ ሰዎች ስላለው ሁኔታ የሚያነቡበት የሚያዩበት መንገድ ግራ ያጋባኛል። ይኸውልህ፣ የትግራይ ሕዝብ ላለፉት 47፣ 46 ወይ 48 ዓመታት ይታገል ነበር። ከመታገሉ በፊት ጎንደር ማንኛውም ትግራይ ሄዶ ለማግባት፣ ለመስራት፣ ለመውለድ፣ ለመኖር ምንም ችግር አልነበረበትም። ከመታገሉ በፊት ማንኛውም ትግራይ አስመራ ሄዶ ለመስራት፣ ለመኖር ችግር አልነበረበትም። ጅማም፣ ነቀምትም፣ ባህር ዳርም everywhere። 47 ዓመት ትግል ተካሄደ። 17 ዓመት ታገሉ። በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ፣ አሁንም ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድነው ፍሬው ብለው ቆም ብለው Reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። Similarly አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ አይጠቅምም። የፍቅር ፖለቲካ፣ የአንድነት ፖለቲካ፣ የመደማመጥ ፖለቲካ፣ የመተጋገዝ ፖለቲካ፣ የመሸካከም ፖለቲካ፣ የመቻቻል ፖለቲካ፣ የመደማመጥ ፖለቲካ ብንገነባ ይሄ ሀገር እንዳየኸው ነው። መቼም ዛሬ እንግዶች ሰምታል ያሉት አስደማሚ ነገር ነው። ታይቶ የማይጠበቅ አስደማሚ አስደናቂ ነገር ነው ያለን። በጥላቻ ላይ የተመሰረተ ፖለቲካ ግን መጨረሻ ውጤቱ ልክ አሁን ትግራይ እንደምናየው ከ20 ዓመት፣ ከ30 ዓመት፣ ከ40 ዓመት በኋላ እንደ ልብ ትገባበት የነበረው ቦታ፣ ትጋባ ትዋለድ የነበረው ነገር ሁሉ ይቀራል ማለት ነው። ልማትስ አይመጣም። ልማት ኢትዮጵያ ውስጥ የሚመጣው እያንዳንዱ ኢትዮጵያዊ ለሰላም የቆመ እንደሆነ ነው። ልማት ኢትዮጵያ ውስጥ የሚረጋገጠው እያንዳንዱ ኢትዮጵያዊ ወንድሜ ነው፣ ወንድም እህቴ ናት ብሎ በጋራ ለመኖር የቀና ልቦና ያለው እንደሆነ ነው። የገዛ ወንድምህን እየከፋ ስታንጋጥጥ ብትውል አይሰማህም። መከባበር፣ መዋደድ፣ መቻቻል፣ አብሮ መኖር ያስፈልጋል። ያንን ካደረግን ሀገራችን ድንቅ ሀገር ነው። ልማትም ውጤትም ይመጣል እና ሲጠቀልል የዛሬ የባሌ ቆይታዬ ሁለት ገጽታ ነው ያለው። 50% በጣም አዝኛለሁ። ለምን ሶፍ ዑመር ተዘነጋ? ለምንድን ነው ይሄ ሁሉ ሀብት ለ100 ዓመታት በዚህ ሁኔታ ባለቤት አልባ ሆኖ የቆየው ብዬ እንዳስብ አድርጎኛል። ሶፍ ዑመር በዓለም ላይ ካየኋቸው ድንቅ ቦታዎች አንዱ ሆኖ ሳለ መግቢያ መንገድ እንኳን፣ አስፋልት አይደለም እምልህ፣ የአሸዋ ጠጠር መንገድ እንኳን የሌለው መሆኑ በጣም አሳፋሪ ነው። እንደ መንግስት አሳፋሪ ነገር ነው እውነት ለመናገር። አንድ በል ይሄ ሁሉ ስንዴ ታርሶ የሚወጣበት መንገድ ካልተመቻቸ ምንድን ነው የሚሆነው? ይሄ አርሶ አደርስ አርሶ አርሶ ካልሸጠው ይሄን ጫካ ይጠብቀዋል ወይ? ይሄን የዱር አራዊት ይጠብቀዋል የሚለው ጥያቄ ግማሹን እንዳዝን ግማሹን ደግሞ ተስፋ እንዳደርግ አድርጎኛል። ሲጠቀለል ኢትዮጵያ ትበለጽጋለች። ኢትዮጵያ የጀመረችው ራዕይ ትክክለኛ ነው። መስመሩ ትክክለኛ ነው። ሀሳቡ ትክክለኛ ነው። በጀመርነው መንገድ በፍቅር በመደመር ከተጓዝን ከበቂ በላይ የሆነ ሀብት አለን። በመከፋፈል በመጠላላት ከሄድን ግን ስለምንቀራመት ስለምንሻማ ከ10 ከ20 30 ዓመት በኋላ ተመልሰን እንወቃቀስ ይሆናል እንጂ ለውጥ አናመጣም። እና ቆም ብሎ ኢትዮጵያውያን ማየት ይኖርባቸዋል፣ ማሰብ ይኖርባቸዋል። ልመና በቃን፣ ድህነት በቃን፣ ውርደት በቃን፣ ሁሉ እያለን እንደሌለን መሆን የለብንም ብሎ የሚያስብ ትውልድ እንዲሆን ይጠበቃል። The good news is የጀመርነው ነገር አይቆምም፣ አይቆምም። የጀመርነው ነገር ሁሉ በገባነው ቃል መሰረት እንፈጽማለን። ህዳሴን እንፈጽማለን፣ ኮይሻን እንፈጽማለን፣ ጎርጎራን እንፈጽማለን፣ ስንዴ እንፈጽማለን፣ ኤክስፖርት እናደርጋለን። ሁሉም ነገር ፈጽመን በድል ላይ ቆመን አብረን እናወራለን። ይሄን ለማቆም የሚችል ኃይል የለም። መናገር ይቻላል። ይሄን ማደናቀፍ ግን አይቻልም። በጥቅሉ ውሎ ይሄን ይመስላልና አመሰግናለሁ።